በገና ስናየው እንዲሁ እንጨትነቱን ሳይሆን ሙሉ የክርስቶስን ምሳሌ የቅዱሳንን ምሳሌ የያዘ ነውና ለዛ ነው እግዚአብሔርን የምናመሰግንበት ወደ እግዚአብሔርም የሚመራን ትልቁ ምክንያት የእግዚአብሔር ምሳሌ ስላለ ልብን የሚመስጥ ከእግዚአብሔር ጋር የሚያገናኝ የእግዚአብሔርን መከራ የቅዱሳንን መከራ እኛ ለንስሐ ሕይወት እንድንበቃ ሰላምን እንድናስብ ያን የሚያደርገን አንዱ በገና ነውና ሙሉ ስናየው በገና ትርጓሜ ያለው ነው። የክርስቶስንም ሙሉ ምሳሌነት የያዘ ነው። በገና አጠቃላይ ትርጓሜው 11 ክፍሎች ሲኖሩት ከላይ እንጀምራለን። ከላይ ስንጀምር መስቀል ነው። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው አንዱ። ከዛ ቀጥሎ ደግሞ የምናየው ቀንበር ነው። ከቀንበሩ ደግሞ ፍቅረ እግዚአብሔር ወይም ደግሞ ሰማይን እያለ ያጠይቅልናል ማለት ነው። ፍቅረ እግዚአብሔርን የያዝንበት ሰማይንም ብለን የምንጠይቅበት ሁለቱንም ምሳሌነቱን ያጠይቅልናል ማለት ነው። ቀጥታ የምናየው ደግሞ መቃኛ ነው። መቃኛ 10 ናቸው። 10 ትእዛዛትን ያጠይቅልናል ማለት ነው። ተቃኝተው ነው ቅኝቱ የሚያመጣልን። ቅዱሳንም ያንን መከራ ተቀብለው ነው የእግዚአብሔርን ክብር ለኛ የሚያወርሱን ማለት ነው። የዛንን መከራውን በማሰብ ያንን ማጥበቃቸውና መላላቸውን ያጠይቅልናል ማለት ነው። በዚህ በኩል ስንመጣ የቀኝ ምሰሶ ብለን እንጠራለን። የቀኝ ምሰሶ ደግሞ የቅዱስ ሚካኤል ምሳሌ ነው። የቅዱስ ሚካኤል ምሳሌ ሲሆን ብሉይ ኪዳንን ማለት ነው ያጠይቅልናል። ብሉይ ኪዳንን ሲያጠይቅልን ለምሳሌ ቅዱስ ሚካኤል በኤርትራ ባህር በሙሴ አማካኝነት ግብፃውያንን ከቀይ ባህር ሰንጥቆ አሻግሮልናል እና በብሉይ ኪዳን ነው የምናገኘው ቅዱስ ሚካኤልን ያጠይቅልናል ማለት ነው። ወይም ብሉይ ኪዳንን ያጠይቅልናል በቀኝ በኩል ያለው። በግራ በኩል ያለው ደግሞ ሐዲስ ኪዳን ያጠይቅልናል። ሐዲስ ኪዳን ደግሞ መጋቢ ሐዲስ የምንለው ቅዱስ ገብርኤልን ያጠይቅልናል። ቅዱስ ገብርኤል ደግሞ ለምን ተባለ? እመቤታችን ቅድስት ድንግል ማርያምን መጥቶ ያበሰራት ከእግዚአብሔር ዘንድ ተልኮ በአዲስ ኪዳን ነውና የቅዱስ ገብርኤልን ምሳሌ ወይም የአዲስ ኪዳንን ምሳሌ ያጠይቅልናል ማለት ነው። እነዚህ 10 አውታሮች ናቸው። 10 አውታር ናቸው። 10 ትእዛዛትን ያጠይቅልናል። ስንደረድራቸው 5 ናቸው። 5 እነዚህ አምስቶች ናቸው። ብዙ ሳለ ስንደረድር የምንጠቀምባቸውና 10 ቆነጃጅቶችን ያጠይቅልናል። 10 ቆነጃጅቶች ላይ ስናይ ደግሞ ለምሳሌ መብራቱ ዘይቱ ያለቀባቸውና ዘይቱ ያላለቀባቸው አምስቶች ዘይቱ ያላለቀባቸው ብልሆች ሳይተኙ ሙሽራውን የጠበቁ ማለት ነው። እነዚህ ተቃኝተው 5 የሚያመጡልን ማለት ነው። እነዚህ አምስቶች ደግሞ አምስቱ ሰነፎች ዘይት አልቆባቸው ወደ ገበያ ዘይት መሸመት ሲሄዱ ሙሽራ መለጣቸው ማለት ነው። ሙሽራው ከገባ በኋላ የደረሱት እና አምስቱ ሰነፎችን ያጠይቅልናል። እንደዚህ 10 ስንደረድር ደግሞ አምስቱ ብልሆችን 10 ቆነጃጅቶችንም እየተባለ ያጠይቅልን። አስሩ ማዕረጋትም እየተባሉ አስሩ ትእዛዛትም አስሩ ማዕረጋትም እየተባሉ ብዙ ምሳሌዎችን አባቶቻችን ያስተምሩናል ማለት ነው። እና አስሩ ማዕረጋትን አስሩ ትእዛዛትን አስሩ ቆነጃጅቶችን እያለ የአውታሩ ያጠይቅልናል ማለት ነው። እዚህ ጋር የምትታሰር ድጻ ትባላለች። ከቀንድ ነው የምትሰራ፣ ከእንጨት የምትሰራለች ማለት ነው። እሷ ለመግረፊያ እንደዚህ እያልን እየገረፍን የምንደረድርበት እግዚአብሔር የምናገለግልበት ነውና በሲር ነው። እግዚአብሔር ጌታችን መድኃኒታችን የተገረፈበት የጅራፍ ምሳሌ ያጠይቅልናል ማለት ነው። ይሄ ገበቴ ይባላል። እንዲሁ ስናየው ሙሉ ማለት ነው ገበቴ ይባላል። የሚመሰለው በእመቤታችን በቅድስት ድንግል ማርያም ምሳሌነት ነው። ይሄ ደግሞ በርኩማ ይባላል። የሲና ተራራን ያጠይቅልናል ማለት ነው። ይሄ የሲና ተራራን ያጠይቅልናል። ከዛ እቺ መወጠሪያ ትባላለች። እቺ መወጠሪያ እንወስዳታለን። ይሄ ደግሞ 10 ነው። 10 እንዚራ ነው። አሁን ብዙ ጊዜ አምስት ስለሚሾልክብን አምስቱ ማረፊያውን እያስቀመጥ ነው እንጂ 10 ነው። 10 ትእዛዛትን የሚያጠይቅልን። ስለዚህ ሙሴ 10 ትእዛዛትን የተቀበለ በሲና ተራራ ነው። በሲና ተራራ ከተቀበለ በኋላ ይሄ በርኩማው የሲና ተራራ ነው ብያለሁኝ። ከሲና ተራራ ከተቀበለ በኋላ ለማን የሰጠ? ለሕዝበ እስራኤል። ይሄ መወጠሪያው ደግሞ ፍቅረ ቢጽ የሚለውን ወይም ሕዝብ ብለን የምንጠራው ወይም የሰው ፍቅር ብለን የዛኛው ፍቅረ እግዚአብሔር እንዳለን ይሄኛው የሰውን ያጠይቅልናል ማለት ነው። ስለዚህ ሙሴ 10 ትእዛዛትን ከተቀበለ በኋላ ለሕዝበ እስራኤል ነው የሰጠ። ምን ለማን? ለሕዝቡ ለሰው ማለት ነው። ስለዚህ 10 ትእዛዛት ከማን መጣ? ከእግዚአብሔር አምላክ መጣ። ከማን ላይ አረፈ? በሲና ተራራ ለሙሴ ተሰጠው። ከሙሴ በድንጋይ ጽላት ከተጻፈለት በኋላ ሙሴ ደግሞ እንድንተዳደርበት ለኛ ሰጠን ማለት ለሕዝበ እስራኤል ሰጠን ማለት ነው። ያን ያጠይቅልናል ማለት ነው። ከዚህ ጋር ምናያት እቺ ጌታችን መድኃኒታችን በአጭር ቁመት በጠባብ ደረት ተወስኖ እኛን ከመከራ ፍዳ ያዳነበት ነው ማለት ነው። እቺ ለአዲስ ኪዳን ለመጠየቅ ስትባል መስቀል ትቀመጣለች ማለት ነው። እቺ መስቀሏ የአዲስ ኪዳን ምልክታችን ናት። እቺ ውስጧ ደግሞ እቺኛዋ ውስጧ ቅዱስ ዳዊት በገና በሚደረድርበት ሰዓት ላይ የሳኦል እርኩስ መንፈስ ሲነሳ ሳኦል ጦሩን በወረወረበት ጊዜ ዳዊት በገናውን አንስቶ ከጦሩ ለማምለጥ ሲል በገናውን አንስቶ መከተ። ስለዚህ በዚህ መክቶ ያስቀረበት እቺ ቀዳዳ ነው። በገና ሲሰራ ሁሌም ሕጉም ትውፊቱም እቺ አትገጠምም፣ ሙሉ ቆዳ አይገጠምም። ምክንያቱም የዳዊት የሳኦል በወረወረ ጊዜ ያስቀረው የዛን ምሳሌ ስለሚያጠይቅልን ማለት ነው። ከዛ በመጨመር ደግሞ ይሄ ሰፊው part አባቶቻችን ሲናገሩ ምሉዕ በኩለሄ ይባላል። ይሄ ሰፊው part ያችኛዋ ቅድም በአጭር ቁመት በጠባብ ደረት ብዬ እንደተናገርኩ ጠባቧን፣ ይሄ ደግሞ ምሉዕ በኩለሄ ማለት ነው። እግዚአብሔር አምላካችን በሁሉም ቦታም አለ። በአራቱ ማዕዘን አለ። በሰዎች ላይም ድሀ ሀብታም በማይባል በሁሉ ቦታ ላይ አለ። ምሉዕ በኩለሄ በጥልቁ ብሄድ አንተ አለ፣ ወደ ጥልቁም በሰማይ እያለ እግዚአብሔር ቅዱስ ዳዊት የሚናገረው ነገር አለና አንተ ወዴት ትሄዳለህ የሚለና እና እግዚአብሔር አምላክ በሁሉ መኖሩን ያጠይቅልናል ማለት ነው። በመጨረሻው ጌጥ ብለን የምንጠቀመው ጌጥ ብዙ ጊዜ የተለያዩ ጌጦች እንጠቀማለን። በገና አሁን ላይ እንደምናየው የተለያዩ የቅርጽ አይነት ወይም ጌጥ አይነቶች ይመጣሉ ማለት። ለምሳሌ እዚህ በፊት ስናውቀው የነበረ ገመድ ብለን የምንጠራው ነው። አሁን ግን ሰያፍ ነው። የተለያዩ የጌጥ አይነቶች ይመጣሉ ማለት ነው። መጨረሻው ጌጥ ብለን የምንጠራው ይሆናል ማለት ነው።